ተቃጠልኩ። ገልጫት በጣም ሳምኳት እናቴ፣ አይኗን በለጠጥኳት ምናምን። I was so emotional። ቢያዩኝ የምተዋት አይነት ነገር አይደሉም። ከዛ ወይኔ ወይኔ ምናምን ላለው በጣም ከባድ ነበር። እናቴ ከሞተች ከሁለተኛ ቀን በኋላ ነው የተቀበረችው። ቤቴ ሄጄ እየጸለይኩኝ ስልኬ ስድስት missed call አለው። ተነስቼ ጌታ ሆይ፣ ለእናቴ የረፍት ወቅት ከሆነ ለእኔ ብርታቱን ስጠኝ፣ በቃ ምችለው አድርገው ምናምን እያልኩ ስልኬ ሁሌ silent ነው የኔ ስልክ፣ አይጠራም ሆኖ 2-3 ዓመት። ከዛ ስልኬን ሳየው ስድስት missed call አለው። አለመደወል ተመኘው። Hello ስል ለምንድነው ስልክሽን የማታነሺው ምናምን ቁጣ።
ይርማ።
እናቴማ ከ6 ሰዓት ጀምሮ እኮ በቃ ራሷን አታውቅም። አርፋለች my mom። So ተቆጥተው ነገር ሊያስመጡኝ ነው የፈለጉት። እናቴ በህይወት እያለች ጥቁር ልብስ እንዳለ ሰጥታኛለች፣ ልለብስ የምችለው ሻርፖቿን ምናምን ምናምን ሰጥታኛለች። ከዛ ማርታ ሞተች። ምንድን ነው የምትይው? ነይ ነይ፣ ስልክሽን አታነሺም ደግሞ ምናምን ብላ በጣም አበሻቅጣ ነው ያወራች። እና ምንድን ነው፣ ለምንድን ነው የጠራሽኝ? አሁን አይደል እንደ ሄድኩት ሄጄ በ30 ደቂቃ ልዩነት ውስጥ በቃ ቤት ደርሼ 20 ደቂቃ አልተቀመጥኩኝ ስላት ደክማለች፣ ትቀልጃለች። ደክማማ ጠራችኝ። ሞታ ከሆነ ንገሩኝ ብዬ ሲሄድ ጥቁር ሻርፑን የሰጠችኝ ሻርፕ ከትቼ ነው የሄድኩት። ስደርስ እናቴ ሞታለች። So my fear ከዛ በኋላ ፍርሃት የጨረስኩት ከሳምኳት፣ ካወራኋት፣ ካገኘኋት ሩቅ የሚሆንበት ቀን መጣ። So ታይላንድ ይሄ ተነገረኝ ያ ሁሉ የሰጋሁባቸው ቀኖች አለቁ። በቃ ማብቂያው ነው አይደል? So ስደርስ ያው ተገንዛለች። ከዛ የመጨረሻ ሹሩባ የሰራኋት እኔ ነኝ እና ከፍ አድርገሽ ስሪ መተኛት እንዲመቸኝ ምናምን ብላ አምፖሎ ሰርቻት ምናምን። That was በቃ በህይወት
ጠንካራ ሴት ነሽ።
አየህ፣ ከሳምኳት እንዳይርቅ ፈራሁ። ገልጫት በጣም ሳምኳት እናቴ፣ አይኗን በለጠጥኳት ምናምን። I was so emotional። ቢያዩኝ የምተዋት አይነት ነገር አይደሉም። ከዛ ወይኔ ወይኔ ምናምን ላለው በጣም ከባድ ነበር። በዛ ሁሉ ሰዓት ሰባት ከአንተ against የሆኑ ሰዎች ናቸው እናቴ ዙሪያ ያሉት። I was the only one ተቃጠልኩ ብቻዬን እያልኩ ስጮህ ነበር።
Are they happy? ደስተኛ ነበሩ በእናትሽ ሞት?
No, like እነሱም እየጮሁ ነው። እነሱም እህታቸው ናት ምናምን እየጮሁ ነው። እኔም እየጮህኩ ነው። እንዴት ደስተኛ ይሆናሉ? ደስተኛ ማንም ደስተኛ አልነበረም። እናቴ በጣም መልካም ሴት ነው።
Against ስላልሽኝ ነው።
ለእኔ
አዎ።
Not for my mom። ለእኔ። በቃ ያ ሙሉ ሌሊት ስጮህ፣ ለራሴ ስጮህ፣ እንዴት ነገሮች እንደምገፋው ሳስብ ስጮህ፣ ከዛ እናቴ ከሞተች ከሁለተኛ ቀን በኋላ ነው የተቀበረችው። በቃ እኔ እዛ ጋር ስደርስ ታምሜ ምናምን ነው፣ አልበላሁም ያ ሁሉ ቀን። ሰላጣ በልቼ እንደተጠራው እንደዛ አደርኩ። ሞተች ሰማው፣ እሁድን ዋልኩ ምናምን፣ ሰኞ ተቀበረች። እና ስትቀበር ረጅም አይደለች፣ ቦታው ጠበበ፣ ገብቶ እንትኑ ተቀረቀረ፣ መሬት አልነካ እና አውጥቶ ምናምን ሲከቱት በቃ ይቺ ቆንጆ ምናምን ምናምን የነበረችው እኛን ወልዳ ከሞት አላተረፍናትም። ያ ሁሉ suffer አድርጋ this is all። So እዚህ ምድር ላይ ያየ nice መሆን ብቻ ነው ጥሩ። በቃ at least በመልካምነቷ እናቴ ከዛ በኋላ ያለው ነገር በመልካምነቷ እኛ ጋር ትቆያለች እንጂ አለቀ። በ43 ዓመት ብዙ አይነት መከራ፣ ብዙ አይነት ችግር፣ ብዙ ሰው ተለማምጣ፣ ብዙ ነገር አድርጋ በብዙ ይሉኝታ እንደ ልቧ ሳትኖር አረፈች። መቃጠል የሚባለውን ስሜት አወቅኩት። ከዛ ይሄ ቀብሬያት ስመለስ ይሄ እጅ እንደዛ እንደሚግል ይሄ ማለት በኢየሱስም በቃ እሱን ስሜት አወቅኩት። ከ next day ጀምሮ ግን ሆስፒታል ገባ።
አሞሽ?
አዎ፣ ታይፈስ፣ ታይፎይድ ምናምን፣ ጉሮሬ በጣም መድማት ጀመረ። ደም ነው የምተፋው ምናምን። በቃ እናቴን ቀብሬ እኔ እናቴ ጋር ለቅሶ እየዋልኩ ማታ ብቻዬን የመጣው ቤት ነበር ማድረው። ከባድ ሌሊቶች አሳልፍ ነበር። ከዛ አስበው ደግሞ በቃ ተቀብራ በሰኞ ተቀበረች። And then ማክሰኞ ግማሽ ቀን ሆስፒታል ገባ። ግሉኮስ ምናምን ተሰክቶ ምናምን መድኃኒት ተሰጥቶ ምናምን ብትጮሂ ታምቡርሽ ነው የሚቀደደው ከዚህ በኋላ ብታለቅሺ ተብዬ ምናምን አስጠንቅቀውኝ ቤት መጣ። ከዛን ቀን ጀምሮ ሄጄ አላቅም። እናቴ ቤትም ሄጄ አላቅም። ወደዛም ሄጄ አላቅም።
አያቶች ጋር?
ማንም ጋር ሄጄ አላቅም። ለቅሶ ቤት ብቻዬን የተደረስኩት።
ይሄ የሆነው የዛሬ ስንት ወር ነበረ?
ህዳር 22።
ጥቁር ምናምንም አለበስሽም?
40 ቀን።
እስከ 40 ቀን ለበስሽ። አሜን። በጣም ጠንካራ ልጅ ነሽ።
አማራጭ አጥቼ ነው።
Of course.
I wish ባልሆን። አሁን ይሄ ምናምን በርትቼ ነው አልልህም።